እንግዲህ ምንድነው ትምህርቶቹ የራሳቸው continuity ያላቸው፣ አብረው ቢሰሙ የሚፈጥሩት awareness እና ተነጥሎ ደግሞ ሲሰሙ አንድ አይሆንም እና ሙሉውን የመስማት እድል እህታችን አግኝታ ቢሆን በጣም ጥሩ ነበር። ግን ከጽዮን ጋር የተያያዘውን ነገር መልሶ ማንሳት እንችላለን። እንግዲህ መጀመሪያ እንግዲህ ጽዮን አቤት
አሁን እኔ አሁን expect የማደርገው biblical ማስረጃ፣ አሁን ጽዮን ማርያም ናት የሚለውን መጽሐፍ ቅዱሳዊ ማስረጃ እንድትሰጡኝ ነው እዚህ ጋር expect የማደርገው።
እሱም አለ ሶፊ፣ እሱም አለ። ግን አሁን እኛ አሁን እውቀት የእግዚአብሔርን እውቀት ነው እያካፈልን ያለ ነው አደለ? በቃ በጣም ቀላል ነው። አሁን ሶስት ጥቅስ መዝሙር ያሬድ አውጥቶ እነዚህ ጥቅሶች ምንድን ነው ማለት ይቻላል። ግን አሁን የእኛ ዓላማ መጀመሪያ ራሱ ጽዮን የሚለው ቃል ምንድን ነው? ለአንቺም የሚጠቅምሽ የሚበጅሽ ራሱ ቃሉ ምንድን ነው ጽዮን የሚለውን ሀሳብ ማየቱ ነው። ቅድም ለዛ ነው ትምህርቱ ላይ ነበርሽ ወይ ያልኩሽ እና ጽዮን የሚለውን ቃል ነው። ግን እስቲ አንቺ እንደፈለግሽው ወይ እስቲ ወደዛ እንግባና መዝሙር፣ እንኳን ደህና መጣ ወዳጄ። መዝሙር 87 ቁጥር 5ን አንብብልን እስቲ መዝሙር። ሰምቶኛል? ፍቅረ ኢየሱስ መዝሙር።
አዎ ሰምቻለሁ፣ ሰምቻለሁ። አዎ መምህር ሰምቻለሁ። እሺ መዝሙረ ዳዊት
87 ቁጥር 5።
እሺ መዝሙር 87 ቁጥር 5። እሺ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ራሱም ልዑል መሰረታት ይላል።
እሺ ሶፊ ይሄን አብረሽው እያነበብሽ ነው እናት?
ያው እያሰማው ነው፣ ግን እዚህ ጋር የሚያወራው ያው ስለ ቅድስቷ ከተማ ስለ ኢየሩሳሌም ነው የሚናገረው።
በእሷ ውስጥ የተወለደው ማን ነው? ለዚህ ነው መጀመሪያ የጽዮንን explanation ይዘን መምጣት አለብን ያልኩሽ። ከእንዲህ አይነቱ እንትን biased የሆነ ሀሳብ መውጣት ስለሚገባሽ ነው። ለምን መሰለሽ ሶፊ፣ ትንሽ ደቂቃ ፍቀጂልኝና ጽዮን የሚለው ቃል በግዕዝ ተጸወነ፣ አምባ፣ መጠጊያ ማለት ነው። ጽዮን በመጽሐፍ ቅዱስ ውስጥ እንዳልሽው ሰማይቷ ኢየሩሳሌም ጽዮን ተብላለች። የሞሪያ ተራራ ጽዮን ተብሏል። አሁን ራሱ ምድራዊቷ ኢየሩሳሌም ጽዮናውያንን በሚሉ የእኛ ናት በሚሉ ጽዮናውያን ያችም ጽዮን ተብላ ተጠቅሳለች። ስለዚህ ይሄን ጽዮን የሚለውን ቃል እንዳገባቡ እንደ context ኡ መተርጎም ያስፈልጋል። ሁሉም ሰማይቷ ኢየሩሳሌም ተብሎ አይተረጎምም። ሁሉም ለድንግል ማርያም አይተረጎምም። ሁሉም ለሞሪያ ተራራ አይተረጎምም። አሁንም በእስራኤል ሀገር Mount Zion ይባላል። ሁሉም ለዛ አይተረጎምም። Contextual meaning ያስፈልገዋል። ስለዚህ በዚህ መንፈስ ነገሮቹን እንድታያቸው ነው እና ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። አሁን አንቺ ጽዮን ማለት ሰማይቷ ኢየሩሳሌም ናት አልሽኝ። በውስጧ ሰው ተወለደ የሚለውን እንዴት ትተረጉሚዋለሽ?
እንዴ ኢየሩሳሌም የዳዊት ከተማ ጌታችን ኢየሱስ ክርስቶስ በግርግም የተወለደ ምንድን ነው? ጌታ ኢየሱስ ክርስቶስ ይሰማል። ቆይ አንዴ
አንቺ ያልሽው ጽዮን ማለት ሰማይቷ ኢየሩሳሌም ነው ካልሽ፣ አሁን ስለ ምድራዊቷ ኢየሩሳሌም አናውራ። መጀመሪያ ላይ እዚህ ቦታ ላይ ጽዮን ማለት ሰማይቷ ኢየሩሳሌም ነው ብለሽኛል።
ይኸውልህ አሁን መዝሙር
ከዛ ደግሞ በውስጧም ሰው ተወለደ ይላል።
አዎ አሁን ቀጥታ ጽዮን ማለት ራሱ ትርጉሙ እንግሊዝኛው የሚለው sacred place of refuge and worship ነው የሚለው።
በቃ ግዕዙም እንደዛ ነው። ተጸወነ፣ መጠጊያ፣ refuge፣ አምባ አይደለ?
የአምልኮ Yes፣ ከእግዚአብሔር ጋር connect ወይም communicate የምናደርግበት መጠጊያ ወይም የማምለኪያ ስፍራ ማለት ነው ጽዮን ማለት።
ሶፊ ሶፊ ይቅርታና ሶፊ ሶፊ የመምህር ጥያቄ ገብቶሻል? ለምሳሌ ቆይ ላብራራ፣ ልገባ አይደለም። እሺ በደንብ ስላልተረዳሻቸው አይ ቆይ no መምህር እኔ አልገባም።
ግባ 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 ያሬድ ችግር
እዚህ ጋር ሰው እናታችን ጽዮን ይላል። Okay ተራራውን አሁን ያለውን ተራራ እናታችን ትያለሽ? ተራራውን ሄደሽ እናቴ ትያለሽ?
እንዴት ይባላል? አዎ እዚህ ጋር እንደውም በጣም ብዙ እኮ አሁን መጽሐፍ ቅዱስ ላይ ስለ ጽዮን የሚያወራው የጽዮን ተራራ ይላል፣ የጽዮን ከተማ ይላል።
ሶፊያ ጥያቄ እሱ አይደለም። ይኸውልሽ ጥያቄው
ጽዮን ከተማ እንደሆነች ነው እዚህ ጋር የሚያሳየው የምድራዊ
እናታችን የሚለውን ሶፊያ አንድ ይኸውልሽ ተረጋጊና በደንብ ለቃሉ ታማኝ ሁኚ።
እሺ።
ሰው እናታችን ጽዮን ይላል። ጽዮን ለአንቺ ተራራ ነው አይደል?
No፣ አላልኩም። ጽዮን ተራራ ነው አላልኩም።
ጽዮን ምንድን ነው ለአንቺ?
በጽዮን ውስጥ ግን ተራራ አለ።
የጠየኩሽ ጽዮን ለአንቺ ምንድን ነው?
ጽዮን በመንፈሳዊው የመንግስተ ሰማያትን ነው፣ በመንፈሳዊው ትርጓሜ ማለት ነው። በምድራዊው ግን ኢየሩሳሌም ቅድስቲቱ ከተማ ወይም የዳዊት ከተማ የምንላት ኢየሩሳሌምን ነው ጽዮን የምንላት።
ጽዮን እናታችን ታያለሽ?
Yeah, I can say that.
እኮ ለየትኛው ነው እናታችን የምትይው?
ኢየሩሳሌም እንደ ለምሳሌ እናታችን ኢትዮጵያ ትባል የለም እንዴ?
እኮ
እናት ሀገር ትባል የለም እንዴ?
አትያትም ሶፊ።
No፣ እናት ሀገር የሚል ዘፈን ሁሉ አለ እኮ ጭራሽ እንደውም ማለት ብቻ ሳይሆን
አይ አንቺ ግን አትያትማ ሶፊ፣ ሶፊ እናቴ፣ አንቺ የሰው ሀገር ሄደሽ እናቴ ብለሽ አትዋጊያላትም።
ኢየሩሳሌም ጸሐፊው ግን እናቴ ሊላት ይችላል የጻፈው እናት ሀገሩ ናት።
ይሄ ጸሐፊ ለሁላችንም ነው የጻፈው። እናታችን በውስጧም ሰው ተወለደ ይላል።
ለእሱማ እናት ሀገሩ ስለሆነች ነው እናታችን ያለው።
ይኸውልሽ በውስጧም ሰው ተወለደ ይላል። ግድ የለም አሁን በጣም በፍጹም ቅንነት በድፍረት ተራራውን እናቴ ላለው ካልሽ አዎ በውስጧም ሰው የተወለደው የዓለም መድኃኒት፣ የሁላችን ሕይወት፣ የሁላችን አጽናኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከድንግል ማርያም ተወልዷል።
እናት የምትል ቃል ካለች ደግሞ ስለ ማርያም ነው ማለት ነው።
ስለዚህ እችኛዋ ጽዮን ድንግል ማርያምን ነው የምታሳየው።
እኔ እኮ ማርያም ብትሆን ደስታዬን አልችለው፣ ምንም ችግር የለብኝም እኮ እኔ በጣም ነው የምወዳት እኮ።
አሜን። እንኳን እንኳን አይ ነው አይ ነው
ያ ሳይሆን መጽሐፍ ቅዱስ ግን አይልም። ሳይል እንዴት
ሶፊ
ይኸውልሽ፣ እሺ
ማርያም አይልም እዚህ ጋር።
ሶፊ፣ ለምሳሌ አንቺ አሜሪካን እናቴ ትያለሽ። አገር ከሆነ አሁን እቺ ለአንድ specific ሰው ነው የሚለው አይደለ? ሰው ሲባል ሁሉም ነው አይደል?
እንዴ ለሀገርማ እንዴት እናት ሀገሬ እንደ አንቺ
እኔ ስለ ይኸውልህ እዚህ ጋር ሰው ነው የሚለው። ሰው ሲባል ሁሉንም ያጠቃል ነው አይደል?
እ?
ሰው ሲባል ሁሉንም ያጠቃል ነው አይደል?
ጸሐፊዎቹ እነማን ናቸው ይህንን የጻፉት?
መዝሙረ ዳዊትን አታውቂ? መዝሙረ ዳዊት ነው እያነበብን ያለ ነው።
እሺ።
Okay።
ስለዚህ የት ሀገር ሰው ነው?
ስለዚህ ሰው ሲባል ሁሉንም የሚጠቀል ነው አይደል?
ጸሐፊው ማን ነው? No፣ የጸሐፊው ሀገር የዳዊት ከተማ እኮ ተብላለች እኮ ጽዮን።
ሰው ስለ ሰው ነው የጠየኩሽ ሶፊ። ሰው ሲል ማንን ነው የሚወክለው?
የሰው ልጅን።
የሰው ልጅ ሁሉ እናቴ እናታችን ብሎ የሚጠራት ማን ነው?
ኦ ለዛውም ንጉስ ዳዊት ስለ ማርያም ነው አስቀድሞ ገና ሳትወለድ እሷ እናታችን ብሎ የዘመረው።
ሶፊ፣ የጠየኩሽ ጥያቄ ቀላል ነው። የሰው ልጅ ሁሉ እናት ብሎ የሚጠራት ማንን ነው ነው ጥያቄ እኮ፣ easy ጥያቄ።
አሀ እኔ እኮ አሁን ማስረጃ ለዚህ ለምትሉት ነገር ማስረጃ ነው የምፈልገው። አሁን ማይገናኝ ነገር እንዴት የማይገናኝ ነገር ማገናኘት ትክክል አይደለም።
ይቀጥሉ መምህር።
አይ ሶፊ፣ የማይገናኝ እያገናኘሽ ያለሽው አንቺ ነሽ። ተራራውን አገሪቱን እናታችን እንላለን ነው። ዳዊት እናቴ ጽዮን ብሎ ስለ ኢየሩሳሌም አላወራም። ሰው ነው ያለው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ብሎ ሳትወለድ ላልሽው፣ አዎ ሳትወለድ ለድንግል ማርያም የተነገሩ ትንቢቶች አሉ።
ስለ ኢየሩሳሌም ነው የተናገረው እኮ እሱ።
እ እ እ?
እና ታዲያ ስለ ኢየሩሳሌም እኮ ነው እሱ እያወራ የነበረው።
አይ አይደለም።
በጣም ብዙ ማስረጃዎች አሉኝ።
በውስጧ ሰው ተወለደ ያለው አንድ ሰው ኢየሱስ ክርስቶስ፣ እናታችን ያለው ድንግል ማርያምን።
አሁን ለምሳሌ
ይሄ ትንቢት ለእመቤታችን ዳዊት የመጀመሪያው አይደለም ሲናገርም፣ ግን በቀላሉ እኔ አሁን እንትን አንበለው dialogue አይሁን ያዡ።
እሺ መዝሙረ ዳዊት 48ን አንብቡልኝ። እሺ ቁጥር 1።
እሱ ደግሞ በሌላ context እንተረጉመዋለን። አውጣው፣ ችግር የለም። እኛ ግን መነሻችን የእኛን premises ተመልከችው።
ቁጥር 1ን አንብቡልኝ።
እኛ እያልን ያለ ነው ጽዮን እንደ context ኡ መተርጎም አለበት። ሀገርም ሊሆን ይችላል፣ ስለ ሰማያዊት ኢየሩሳሌም ሊሆን ይችላል፣ ስለ ድንግል ማርያም ሊሆን ይችላል። ድንግል ማርያም የሚባል የለም አትበሉ እንጂ ሌላ ሊሆን አሁን የምጠቅሽው ጽዮን እንዳልሽው ሌላ ሊሆን ይችላል። ክርክር የለንም እኛ ላይ context ኡን ነው የምናየው። አውጣው መዝሙር ያሬድ።
እሺ እኔ ግን ጥያቄን ያልመለሰችኝ በኋላ ተመልሰን እንጠይቃታለን።
48 አንድ መዝሙረ ዳዊት 48:1 ምን ይላል መሰላችሁ?
ሰው አዎ ቆይ አንዴ ሶፊ
እኔ ላንብብላችሁ።
ቆይ ቆይ አካሄድ አካሄድ አንዴ አካሄድ ልናገር።
ልመልስልሽ እኮ ነው።
ቆይ ቆይ ሶፊ፣ በመጀመሪያ ደረጃ አሁን አንቺ ወደ ሌላ ጥቅስ ልትሄጂ ነው አደለ? ይሄ ጥቅስን በአግባቡ ለምሳሌ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል የእግዚአብሔር ቃል አደለ? ይሄን ጥቅስ ለማን ትሰጪዋለሽ ብንልሽ ለክርስቶስ ትያለሽ። አሁን መዝሙር የጠየቀውን ጥያቄ አምነሽ ነው ወደ ሌላ ጥቅስ የምታልፊው። አሁን ባለፈው ለዛው መዝሙሬ ቆይ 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 አላጠበቀሽም።
አምነሽ ነው መጽሐፍ ቅዱስ ላይ ያለውንማ
ቆይ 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 ረጋ በይ። ባለፈውም ለዛው መዝሙሬ አላጠበቀሽም። አሁን እኔ ራሱ አላሳልፍሽም፣ በግልጽ የምነግርሽ ማለት ነው። ለምንድን ነው የማላሳልፍሽ? ባለፈው የጠየቅንሽን ጥያቄ አይደለም እኛ ሰው እንዲማር ስለምንፈልግ ማለት ነው። አሁን ይህን ጥቅስ በስነ ስርዓት ሰው እናታችን ጽዮን ይላል። በቃ ሰው እናታችን ጽዮን ይላል። እንግዲህ ቆይ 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 ልንገርሻ፣ ቆይ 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 እናታችን ጽዮን ይላል ካልሽ ካለ መጽሐፉ እሺ የጽዮን ተራራ ነው ካልሽ የጽዮን ተራራ እናት ተብሎ የተጠቀሰበት ጥቅስ አምጪ ልንልሽ ነው።
ማንን ምንድን ነው ያለው እናታችን ስለተባለ ብቻ
አንቺ መጽሐፍ ቅዱስ ብቻ ብለሽ ስለምታስቢ ማለት ነው። ቅድም በጨዋ ደንብ ተነግሮሻል። በቅድስት ቤተ ክርስቲያን ያሉ ጥቅሶች በጠቅላላ ስለ ጽዮን ለማምላክ አይሰጥም። በአንድም በሌላ ስለ ጽዮን ከአንድ ሁለት ሶስት አራት አተረጓጎም አለው። ስለ እማምላክ ግን የተነገረ ጥቅስ አለ። እሷን ጽዮን ማርያም የምንልበት መሰረታዊ መጽሐፍ ቅዱሳዊ ማስረጃ አለን። ስለዚህ አሁን ሰው ቆይ ቆይ ሶፊ፣ ቆይ ሶፊ፣ ቆይ ሶፊ አሁን
Aggressive አትሁን። አንተ እኮ በጣም ነው በቃ aggressive ትሆናለህ።
ለምን መሰለሽ እኔ እኮ አንቺ ቆይ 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 ሶፊ ይኸውልሽ ቆይ መምህር፣ አይ መላዘብ የለብንም።
ትሆናለህ። እኮ መሆን አለበት።
ይኸውላችሁ አሁን ወደ ሌላ ጥቅስ አናስኬዳትም።
ያለበት
ሶፊዬ አይደለም። እኔ ይኸውልሽ እኔ 24 ዓመት ፕሮቴስታንት የነበርኩ ሰው ነኝ። አሁን በግልጽ አማርኛ የምነግርሽ ጥቅስ እንዳታሳልፍ እንደጀመርክ ይህን ጥቅስ አስጨርሳትና ወደ ሌላዋ ጥቅስ እንሄዳለን ማለት ነው።
ማርያምዬም እናቴ ናት።
አሁን ዝም ብሎ
በነገራችን ላይ እንደዚህ ስል ማርያም እናታችን አይደለችም እያልኩ አይደለም። እናታችን ናት፣ የሁላችን ናት።
ማርያም በቃ ታዲያ እንደዚህ ካልሽ እኛ የምንለው በዚህ ነው።
አይደለም። ጽዮን ግን የሚለው ስለ እሷ ግን አይደለም። ከይቅርታ ጋር አይልም። መጽሐፍ ቅዱስ ስለማይል ነው። ምን ማርያም ራሷ ብትሰማችሁ በእውነት ይሄ ልክ አይደለም ልጆች ነው የምትላችሁ።
ሰው ቆይ አንዴ እመቤታችንን አትወክይ ሶፊ። እኔ by the way ፍቅረ ኢየሱስ ሶፊ ተኮር የሆነ ጥያቄና መልስ አግባብ ነው ብዬም አላምንም። እዚህ ጋር 1400 ሰዎች አሉ። የእኛ ዓላማ የእግዚአብሔርን ሕዝብ ማስተማር ነው እና እሷን ተኮር አድርገን የምንሰጠው መልስ
መምህርዬ ሶፊ ተኮር ጥያቄ አይደለም የምንጠይቀው፣ ፕሮቴስታንታዊ መልስ መጽሐፍ ቅዱሳዊ መልስ ነው የምንሰጠው። ሶፊ ፕሮቴስታንቱ የሚለውን ነው።
እስካላችሁ ፈቅዱልኝ ይገባል
በነገራችን ላይ በነገራችን ላይ ይኸውላችሁ፣ ቆይ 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 ቆይ፣ አይ ያው እየሰጠንሽ ነው። በነገራችን ላይ ትላንትና ኢሳይያስ ምዕራፍ 7ን ድንግል ትጸንሳለች የሚለውን የኢሳይያስ ሚስት ነች ብለው ፕሮቴስታንት ያምናል ብለሽ አይ አይልም ስትይ ወዲያውኑ screenshot አድርጌ ላኩልሽ እንደሚሉ ማለት ነው። አሁንም እማምላክን ያለመቀበል እወዳታለሁ ብቻ አይደለም፣ እወዳታለሁ ካልሽ አንቺም ሰው ውስጥ አለሽ ማለት ነው። ሰው ደግሞ መሆን ወሳኝነት አለውና መዝሙረ ያሬድ ወደ ሌላ ሳትል ይህንኑ በግልጽ አማርኛ እየጠየቅ
በነገራችን ላይ ምንም ያየሁት ነገር እዛ ጋር ግልጽ ሆኖ የታየኝ ነገር የለም። እሱን እንደገና ትልሱልኛለህ። እኔ ግን መዝሙረ ዳዊት 48:1ን ባነበው ደስ ይለኛል።
አንዴ ቢኒዬ ድምፅን አንዴ አንዴ ቆይ ሶፊ ድምፅ እስቲ ሶፊ አንዴ የቢኒ ድምፅ፣ ኧረ ሶፊ please አንዴ ቆይ መደማ እንደ ትናንቱ በጣም በ tone ኣችንን ቀንሰን ካላወራን to be honest ምንም ጥቅም የለውም።
ወደ አስራ ምናምን ጥቅስ ግን በጣም ዛሬ በጣም እንደ ትላንቱ አልተረጋጋችሁም እናንተ በእውነት በጣም aggressively ነው የምትናገሩት።
ሰው አንዴ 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 ኧረ አንዴ ሶፊያ እንዴ አንቺም አልተረጋጋሽም እኮ ማለት እችላለሁ።
እድልም አትሰጡኝም።
እኔ አልተረጋጋሽም ለእኔ ግን it's okay። አሁን blame መዳረጉ ምንም worth አያደርገው፣ ምንም ጥቅም የለውም። ምክንያቱም እንከን እናውጣ ካልን ከአንቺም ብዙ የምናወጣው ነገር አለ። ግን እሱ አይደለም point ኡ።
እየሰማሁ አይደለ እንዴ?
አንዴ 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 ሶፊያ የምትሰሚ እኮ ስለወደድሽ ስለፈቀድሽ ነው።
ከዚህ በላይ ምንድን ነው expect የምታደርጉት? ማለት ረጅም ሰዓት እኮ ነው ቁጭ እያዳመጥኩት።
By the way እኛ ለምነልሽ ምናምን ሳይሆን አንቺ ስለፈለግሽ ቆይ አንዴ ሶፊያ ይኸውልሽ ሶፊያ፣ ወደሽ ፈቅደሽ እንጂ የምትሰሚው ማንም አስገዶሽ ማንም ሌላ ነገር ጥቅም ሰጥቶሽ አይደለም።
አሁን ለእኔ ታዲያ ካልሰጣችሁኝ እዚህ ጋር እኔ ተቀምጬ ምንድን ነው የምሰራው ነው?
So ወደሽ ፈቅደሽ ከሰማሽ ወደሽ ፈቅደሽ አንዴ አንዴ ስሚ ሶፊ፣ so ወደሽ ፈቅደሽ ስለምሰሚ አይ እኔ መስማት አልፈልግም ካልሽ ከባለፈውን ጀምሮ ነግሬሻለሁ ሶፊ፣ እንወድሻለን፣ እናከብርሻለን።
ለምን ጠራችሁኝ? ማትሰሙኝ ከሆነ ነው።
ግን ደግሞ ምንም የተለየ እንክብካቤ ላንቺ የሚሰጥበት የለም። So ለማናችንም ከመጽሐፍ ቅዱስ በታች ከቤተክርስቲያን በታች ነን። So ጥያቄሽን በስርዓቱ እንሰማሻለን። ጥያቄዎቻችንን በስርዓቱ ትሰሚያለሽ። የሚገባሽን ነገር ትጠይቂያለሽ። የሚገባን ነገር መልስልሻለን፣ መልሰን እንጠይቅሻለን።
That way idea ዎች flow ያደርጋሉ እንጂ ምንም የተለየ እንክብካቤ ምናምን ምናምን እንዲያው ሽሩሩ ወንጌል በሽሩም ስለማይሰበክ ማለት ነው። So በሱ በእርጋታ እናውራ፣ tone ኣችንን ቀንሰን ሁላችንም በሱ ሀሳብ እናድርግ። ምንድን ነው ይሄ? Okay፣ እንዴት አልሰማሽም ብለን አልወቀስንሽም። ያ ሁሉ ሰዓት ሲያስተምሩ ቁጭ የሰማዋልሽ፣ ግን ስትጠይቂ ምንም አልሰማውም አልሽ።
አይ ሰምቻለሁ፣ ረዥም ሰዓት ሰምቻለሁ አልኩኝ እኮ፣ ግን እውነት ለመናገር ረዘመብኝ ብዬ expect አላደረኩም።
ስለዚህ ምንም አንዴ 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 አልሰማውም እኮ ስላልሽ ነው፣ ግራ ስላጋባሽን ነው።
በጣም ረዥም አደረጋችሁትና ሌላ ስራ ነበረኝ፣ እሱን ጨርሼ መጣሁኝ። ግን በጣም ስለረዘመ
ሶፊያ ይኸውልሽ ይሄ ፕሮግራሙ ለአንቺ ብቻ ሳይሆን 1500 600 ሰው አለ። ይሄ ሁሉ ሰው ይማርበታል። ስለዚህ ለአንቺ ተብሎ reframe የሚደረግ ነገር የለም። Please፣ መማር ከሆነ አስተምሮናል። እኛም ቁጭ ብለን የእስክሪብቶ ደብተር ይዤ የተማርኩ ነበር። ይኸው እስክሪብቶ ደብተር ይዤ ተምሬያለሁ። Okay, so አንቺ ሰልችቶሽ ወጥተሽ ከሆነ ያስተማሩትን ምንም አልሰማሽም። ምንም ባልሰማሽበት ሁኔታ ነው አሁን እንዴት ምናምን የምትይው። ደጋግመው ነግሮሻል። ምን ብለው? ጽዮን የሚለው በየአውዱ በየ context ኡ የተለያየ ፍቺ ይሰጠዋል። ለእመቤታችን ፍጻሜው ለእመቤታችን ተብሎ የሚነገርበት አለ። ጽዮን specifically ቦታዋን address የሚያደርግ አለ ተብሎ ብለው ቅድም ብዙ ጥቅስን ሰጥተው ነበረ። አንቺ ግን ወጥተሽ ነበር፣ የራስሽን ስራ የሰራሽ ነበረ። Which is okay፣ ችግር የለውም። አሁን ያንን ደግሞ clear ማድረግ የምንችለው ያንቺንም የእኛንም ሀሳብ flow ማድረግ ሲቻል ነው። So ያንን ደግሞ እናድርግ። ረጋ በይ፣ በመደማመጥ እናርገው እና መምህር ይቀጥላሉ። ቅድም ያነሳሽው ላይ ነገር ግን ይሄ አዲሱ መደበኛ ትርጉም ነው። አይተሽው ከሆነ አላቅም። እሱን ላሳይሽ እና screenshot ኡ ምናምን ስለማይጠቅምሽ የቢኒ መጽሐፉ ራሱ ላሳይሽ። ይሄ አዲሱ መደበኛ ትርጉም ነው። Okay፣ እና ትንቢተ ኢሳይያስ ላይ ስትሄጂ ትንቢተ ኢሳይያስ ይኸው ትንቢተ ኢሳይያስ ያ ትንቢቱ የተነገረው ለድንግል ማርያም አይደለም። እንዲሁም ጭራሽ እዛ ጋ ድንግል ጸንሳለች የተባለችው ሁለተኛ ሚስት ናት የኢሳይያስ የተባለበትን እንትን ላሳይሽ። እሺ ይኸው ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ይሄ የፕሮቴስታንቱ መጽሐፍ ነው። እነ ዶክተር ሮቤል ሌሎችም ተስፋዬ ሮቤል የተሳተፉበት ለፕሮቴስታንቶች በፕሮቴስታንቶች scholar ኦች የተጻፈ ነው። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች ይላል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። የአንቹ ፕሮቴስታንት ሊቃውንቶች ምን ብሎ ፈቱት? ይሄንን ድንግል ይላል። ድንግል የኢሳይያስ የመጀመሪያ ሚስቱ ሻአር ያሱብን ከወለደች በኋላ የሞተች ይመስላል። ስለዚህ ሁለተኛ ሚስቱ ልትሆን የታጨችውን ልጃገረድ የሚያመለክት ሊሆን ይችላል ይላል። ስለዚህ እዚህ ጋር እነሆ ድንግል ጸንሳለች የተባለችው ማቴዎስ ወንጌል ምዕራፍ 1 ላይ የተቀመጠው ራሱ ለድንግል ማርያም ሆኖ እየታወቀ የተነገረ፣ እዚህ ላይ ግን ወርደው እቺ ድንግል የተባለችው የኢሳይያስ ሁለተኛ ሚስቱ ናት ብለው የአንቹ ፕሮቴስታንት scholar ኦች የአንቹ ፕሮቴስታንት አባቶች ይሄን ፈተውታል። Okay, so መጽሐፍሽ ነው። I don't think መጽሐፉን በደንብ አላየሽውም ማለት ነው። እና
እሱን ስለ እጠይቃለሁ እንግዲህ እሱን ስለሱ አሁን ዛሬ እሱን እጠይቃቸዋለሁ።
አዎ መልካም ላሳይሽ ብዬ ነው information እንዲኖርሽ።
ግን እኔ እስካሁን ድረስ በወንጌላውያን ቤተ እምነቶች ውስጥ ሲሰበክ የምሰማው ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው ስለ ቅድስት ማርያም እንደሆነ ነው እስካሁን ባለኝ መረጃ።
እኛ ደግሞ ያጋጠሙን አይደሉም።
አሁን ግን
ቲክቶክ ላይ ብዙዎቹ አንዳንዶቹ ይቀበላሉ፣ አንዳንዶቹ አይቀበሉም። ይሄንን የተለያየ አይነት view ስላላቸው ፕሮቴስታንት ክፍፍል ስላለ so ያንን ምንም handle ማድረግ አንችልም፣ መቆጣጠር አንችልም። ያው ራሳችሁ ራሳችሁ ናችሁ manage ማድረግ የምችሉት። Okay እሺ፣ ከመምህር ያሬድ ጋር ቀጥሉ። መምህር ያሬድ አሉ?
አለው አለው። እኔ ምንድነው 87 problem የለም።
እሺ ቀጥሉ።
ሶፊ ወዳለችውም 48 ሄደን ወደ 87 መመለስ እንችላለን። ችግር ስለሌለው እኔ 47 የእሷን አይተን እንመለስ። ዋናው ግን ሶፊ
47 48 አንድን ነው እኔ ላንብበው።
አዎ እንመለሳ፣ ችግር የለም። አዎ እንሂድና እንመጣለን።
እሺ እንደዚህ ይላል።
ይነበብላት። አዎ።
እሺ እግዚአብሔር አዎ እያነበብሽ ነው።
እግዚአብሔር ትልቅ ነው።
ይቅርታ። እሺ።
እግዚአብሔር ትልቅ ነው፣ በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው። በሰሜን ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው፣ እርሱም የትልቁ ንጉሥ ከተማ ነው ይላል። የትልቁ ንጉሥ ከተማ ነው። እዚህ ጋር ስለ ከተማ ነው እያወራ ያለው። የጽዮን ተራራ ነው ይልና እርሱም የትልቁ ንጉሥ ከተማ ነው። ተራራው የጽዮን ተራራ በትልቁ ንጉሥ ውስጥ እንዳለ ነው። እዚህ ጋር ምንድነው ከተማ በንጉሱ ከተማ ውስጥ እንዳለ ነው የሚናገረው እና ስለ ኢየሩሳሌም ግልጽ አድርጎ የሚናገረው መጽሐፍ ቅዱስ እዚህ ጋር ጽዮን ኢየሩሳሌም እንደሆነች፣ ከተማ እንደሆነች፣ ሰው እንዳልሆነች ነው እዚህ ጋር የሚናገረው፣ አስረግጦ የሚናገረው ማለት ነው። ይሄ ብቻ ሳይሆን እጅግ በጣም ብዙ፣ ከ100 በላይ I think ባልሳሳት ስለ ጽዮን የተጻፉ ጥቅሶች አሉ መጽሐፍ ቅዱስ ላይ። ወደ አስራ ምናምን የሚሆን ይዣለሁ። ይህን ሁሉ ላነብላችሁ አልችልም፣ ጊዜውም አይበቃም። የያዝኳቸውም ያልያዝኳቸውም በሙሉ አንድም ቦታ ላይ ስለ ቅድስት ማርያም እንደሆነ አይናገርም። በሙሉ ከተማ እንደሆነች፣ ጽዮን የንጉሱ ከተማ እንደሆነች፣ የዳዊት ከተማ ይላታል፣ ኢየሩሳሌም የተቀደሰች ከተማ እያለ አንድ space ወይም ሀገር ወይ ከተማ ነው የሚያመለክተው እንጂ ሰው እንደሆነች አይናገርም። ስለዚህ ሰው ናት ወይም ደግሞ ማርያም ናት ስትሉ በደንብ በደንብ የተረጋገጠ አንድ ጥቅስ፣ እናት የምትል አንድ ጥቅስ ሳይሆን በደንብ ግልጽ አድርጎ ማርያም መሆኗን የሚናገርበት መጽሐፍ ቅዱሳዊ ማስረጃ ሊኖረን ይገባል ብዬ አምናለሁ። ምክንያቱም ማርያምን ይሄ ከመውደድና ካለመውደድ ጋር አይገናኝም። ያለዛ እኮ ደስ ስላለን ነገር ጥቅሱን እንደፈለግን ማርያም የክርስቶስ ማደሪያ ናት ወይም የእግዚአብሔር ማደሪያ ናት ስንል እንደ ቤተ ክርስቲያን አካልነቷ አብራ ከኛ ጋር፣ ከዳነው ጋር፣ ካመንነው ጋር አብራ ማደሪያ ናት፣ የዘላለም ማደሪያ ናት እንጂ ማርያም ለብቻ የእሱ ማደሪያ ሆና ለዘላለም ትኖራለች የሚል ቃል የለም።
ዝጋ ያንተ። አይ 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 ቆይ ሶፊ፣ እዚህ ጋር ሌላ ቴዎሎጂ እንዳታበላሽ። ይኸውልሽ ሶፊ፣ እዚህ ጋር ሌላ አበላሸሽ። ለምን ለሚሰሙሽም ችግር ነው። እግዚአብሔር ከማርያም ጋር ያለው ግንኙነትና እግዚአብሔር ከኔና ከአንቺ ጋር ያለው ግንኙነት አንድ አይደለም። ከድንግል ማርያም ጋር ራሱ መልአኩም እንዳለው፣ ኤልሳቤጥን በመንፈስ ቅዱስ ተነድታ እንዳለችው ብሩክት አንቲ እምአንስት፣ ከሴቶች ተለይተሽ ተብላለች። እኔና አንቺ ላይ በረድኤት ያድርብናል። ድንግል ማርያም ግን በተለየ አካሉ ነው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያደረው እንጂ እኔና አንቺ በክርስቶስ አምነን የቤተ ክርስቲያን አካል ስንሆን በእኔና በአንቺ በረድኤት እንደሚያድርብን አይደለም። በድንግል ማርያም ላይ ያደረው ያ የተለየ ነው። መልአኩም አንቺ ከሴቶች ተለይተሽ የተባረክሽ ነሽ ብሎ አመስግኗታል። እና አሁን ያልሻትን ነገር በጣም ተጠንቀቂ። ምክንያቱም ዝም ብለሽ ልትመልሺ ስትይ በኋላ ቁጭ ብለሽ ስታስቢው ልክ ወዳልሆነ መስመር ነው የምትሄጂው እና ይሄኛው ኢየሩሳሌም አይደለም አልሽና አሁን ደግሞ
እኔ የተባረከች እንደሆነች አምናለሁ። የተባረከች ናት።
አሁን ደግሞ ቤተክርስቲያን ናት አልሽ። ስለዚህ ምንድን ነው በጣም እየቀያየርሽ ነው።
ቆይ ቆይ
ቅድም ሰማይቷ ኢየሩሳሌም ነበር፣ ምድራዊቷ ኢየሩሳሌም፣ አሁን ደግሞ ቤተክርስቲያንን ነው።
ቆይ የእግዚአብሔር ማደሪያማ መቼስ ማን እንደሆነ አሁን በዚህ በአዲስ ኪዳን መቼስ እሱ የሚያነጋግረን ነገር አይደለም።
ቆይ እችኛዋ ቦታ ግን ይኸውልሽ ስለ ሁሉም አይደለም የሚያወራው። አሁን ስለ ሁሉም አይደለም እያወራ ያለው፣ ጽዮንን መርጧታል፣ ማደሪያው ትሆነው ዘንድ ወዷታል፣ እንዲህ ብሎ ለዘላለም ማረፊያዬ ናት መርጫታለሁ። አሁን ይኸውልሽ ለዘላለም ማረፊያዬ ናት ሲል ራሱ ለዘላለም ሲል እሷም ለዘላለም ወላዲተ አምላክ ስትባል የምትኖር ስለሆነ እሱም ከእሷ የነሳው ስጋ ለዘላለም የሚኖር ስለሆነ አየሽ ለዘላለም ማረፊያዬ ናት አለ። ስለዚህ ይሄ ጥቅስ ልክ ለኢየሩሳሌም፣ ልክ ለተራራው፣ ልክ ለሰማይቷ እንደተነገረ ይሄ ደግሞ ለእመቤታችን የተነገረ ነው። አሰላሲው ደግሞ ወደ ሌላ እንሂድ። አሰላሲው ስታሰላሲው ሶፊ ይሄንን ቃል የቀደሙ አባቶች እንዴት ተረጎሙት? Even አንቺ በምታመልኪበትም ቦታ ያሉ ሰዎች እንዴት ተረጎሙት ብለሽ ብታይ የበለጠ ነገር ይዘሽ ትመጫለሽና የግድ እኔ አሰላሲው ነው የምለው እዚህ ጋር እሺ እምቢ በይኝ የሚል ክርክር አይደለም። ቃሉን ውሰጂው በቅንነት፣ ይሄ ነገር ለእመቤታችን ነው ብለን እኛ በመረጃ አስቀምጠናል። እሱን ደግሞ በደንብ አሰላሲው። የእግዚአብሔር ቃል ማሰላሰል ይፈልጋል እና ፍቅረ ኢየሱስ ወደ ሌላ መሄድ እንችላለን።
አዎ፣ ግን ሶፊ አሁን አንድ ነገር ስትናገር ሰምቻለሁ። በአዲስ ኪዳን ማደሪያ ያደረጋት ማንን ነው?
ምን?
እሷን ነው ስትይ ሰማሁሽ መሰለኝ።
ቤተክርስቲያን።
ምን አልሽ?
በክርስቶስ ያመነች ዳነች ቤተክርስቲያንን ነው እግዚአብሔር ማደሪያ ያደረጋት።
እስኪ ጥቅስ አሳየን፣ ጥቅስ አሳየን።
ያ ማለት እንዴ ይሄን አታምንም እንዴ ቢኒ? ይሄን ሳታምን ነው ክርስቲያን የሆንከው?
ጥቅስ አሳየን፣ ጥቅስ አሳየን። አይ በጥቅስ እንሂድ። የአዲስ ኪዳን እንግዲህ በአዲስ ኪዳን ግልጽ አማርኛ እዚህ ቦታ ላይ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህም ብሎ
ዓለም ስጋ ለብሶ በእኛ አደረ የሚለው ምንድን ነው? ጸጋና እውነትንም ተሞልቶ በእኛ አደረ የሚለው ቃል አለ። በጣም ብዙ ቃል ነው ያለው የእግዚአብሔር ማደሪያዎች እኛ
ቆይ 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 ቆይ፣ አሁን ይኸውልሽ ቤተክርስቲያን ምናምን አልሽ አይደለ? አሁን ይኸውልሽ ለዚህ እኮ ነው ትልቅ Christology ላይ ትልቅ ኑፋቄ። አሁን ለዘላለምን በግልጽ እንግዲህ የነሳው ስጋ የሷን ነው ወደ ሰማይ ይዞ ሄደው እና እንደው ብታስተውይ ጥሩ ነው። አሁን ቤተ ክርስቲያን ነች። ምክንያቱም እግዚአብሔር ጽዮንን መርጧታል ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህቺ ለዘላለም ማረፊያዬ ናት፣ መርጫታለሁ፣ በዚች አድራለው የሚለው ቃል ቤተ ክርስቲያን ነች የሚል አሳይ። ቤተ ክርስቲያን እንደተመሰረተች ታውቂያለሽ። በዚህ ቃል ላይ ቤተ ክርስቲያንን መሰረታታል።
አንድ ጥያቄ ልጠይቅህ አንተ።
አሁን መልስ ስጭኝ። ቤተ ክርስቲያን ነች ብለሻል አይደለ?
እግዚአብሔር አንተ በሰው ላይ በአዲስ ኪዳን አላደረም ብለህ ነው የምታምነው?
ወይ ጉድ!
ፍቅረ ኢየሱስ አንድ ጊዜ አንዴ ጣልቃ ልግባ።
በነገራችን ላይ እኮ ሌላ እኮ ነው። እሺ።
ምንድን ነው በዚህ ጉዳይ ላይ ሶፊ ጽዮን የሚለውን እየቀያየረች ነው የምትነግረን። ሲጀምር ስለ ሰማይቷ፣ ከዛ ስለ ኢየሩሳሌም፣ ስለዚህ ስለ ቤተ ክርስቲያን። አሁን ይሄ ጥቅስ በዚህ ይተረጎማል። እመቤታችን ናት ብለናታል። እኔ ታሰላስለው፣ ታጥናው፣ ትጸልይበት፣ መንፈስ ቅዱስ ያስተምራት፣ እውነቱ ይሄ ነው እንበልና ወደሚቀጥለው እንሂድ። ምክንያቱም ቤተ ክርስቲያን ብቻ ነውም አላለችም። የተለያየ ነገር ግን ከመቤታችን ማሸሽ ነው የፈለገችው ጥቅሱንና
እዚህ ላይ ግን መዝሙር በጣም ይቅርታና አሁን እሷ የተናገረች ያለችው part ላይ ይቅርታ ሌሎቻችሁ እያለው መሀል ላይ ገባ።
ችግር የለም፣ ችግር የለም። ግባ ወዳጅ። እሺ።
በጣም ይቅርታ። ያው በሐዲስ ኪዳን ክርስቲያኖችም የእግዚአብሔር ማደሪያ ተብለዋል። የድንግል ማርያም ግን ለየት የሚያደርገው አካላዊ ቃል መጥቶ በመለኮታዊ አካሉ ነው ያደረው። የእግዚአብሔር presence ኡ እኛ በእምነት ነው እኛ ጋር ያለዋል እግዚአብሔር እና በጥምቀት የክርስቶስ አካል ስንሆን ያኔ የእግዚአብሔር ማደሪያዎች ነን እንጂ በቀጥታ እግዚአብሔር literally መጥቶ በአካል ደረጃ እኛ ውስጣችን ውስጥ አይደለም የሚሆነው። መንፈሱ ከመንፈሳችን ጋር ስለሚመሰክር በልጅነት ያገኘን የእግዚአብሔር ማደሪያ። ድንግል ማርያም ጋር ግን ስንመለከት በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ምንድን ነው የሚለው? በስድስተኛ ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ለዮሴፍ ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበር ብሎ ደስታ ይገባሻል፣ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ካለ በኋላ ምንድን ነው ያላት? የልዑል ኃይል እንደሚጸልላት እናም ደግሞ የእግዚአብሔር ልጅም እንደምትወልድ ይነግራታል። ይሄ አይነት የእግዚአብሔር ማደሪያ መሆን በሌሎቹ ፍጥረት የሌለ ነው። ይሄ የእግዚአብሔር የድንግል ማርያም እኛ ያለን የእግዚአብሔር ማደሪያነትም አላት። በተለየ ደግሞ ከሶስቱ አካል ለአንዱ አካላዊ ቃል ለወልድ በትክክል በተገባ የእግዚአብሔር ማደሪያ ሆናል። የእግዚአብሔር ወልድ በማህፀን የጸነሰችው በነገራችን በጣም ቀላል ነገር አይደለም። ማንም ሰው ሊያደርገው የማይችለው የእግዚአብሔር ማደሪያ ድንግል ማርያም ነው የሆነችው። ለምን? እሷ መለኮትን ነው በማህፀኗ የጸነሰችው መለኮትን እንጂ ልክ በእኛ ውስጥ እግዚአብሔር ሲያድር በረድኤት ከተቀበልነው የእግዚአብሔር ልጅነት አንጻር ነው። ድንግል ማርያም ጋር ግን በአካላዊ ቃል በባህሪ መለኮቱ ነው መጥቶ በማህፀኗ አድሮ 9 ወር ከ5 ቀን እንደ ማንኛውም ሕፃን የተጸነሰው ማለት ነው። ከዛም የተነሳ እኮ ነው ድንግል ማርያምን ኤልሳቤጥ ሉቃስ 1:43 ላይ የጌታዬ እናት ያለቻት። ያ ማለት the moment of conception ነው አይደለ? ያ ማለት በማህፀን በተጸነሰበት ሰዓት ወደ ኤልሳቤጥ ስትሄድ የጌታዬ እናት፣ ስለዚህ የጌታዋን እናት በማህፀኗ የተሸከመች ይሄ literally ከሌሎቹ የተለየ ነው። Of course ቤተ ክርስቲያንም የእግዚአብሔር ማደሪያ ናት። ማደሪያም ብቻ አይደለም፣ ቤተ ክርስቲያን የኢየሱስም ስጋው ናት እንጂ በቀጥታ የምርም ስጋው ናት። እኛም እኮ ከእሱ ጋር አካል ስንሆን የእግዚአብሔር ማደሪያዎች የተባለ so አንዳንድ ነገሮችን ለይተን ማየት አለብን። ጽዮን ከሚለው ጋር I hope ከቅድም ጀምሮ እኔ ስመለከት ነበር ውይይቱን፣ በርካታ ሀሳቦች ተነስተዋል። ይህች ለዘላለም ማረፊያዬ ናት አለ። ጽዮንን ወዷታል፣ መርጧታል። እናት ሰው ሁሉ እናታችን ጽዮን ይበል አለ። በውስጧ ሰው ተወልዷልና ተባለ። Of course በውስጧ የተወለደው ሰው የሆነው ክርስቶስ ኢየሱስ ነው። ይሄ እኮ ግልጽ ነው። ጽዮን ለድንግል ማርያም ብቻ የሚሰጥ አይደለም። የኛ እኮ point guys understand ማድረግ ያለባቸው አንድ ነገር ለአንድ ነገር ብቻ ይተረጉማል። ኢየሩሳሌም ከተማዋም ጽዮን ትባላለች። የጽዮን ተራራ ተብሎ ተጠርቷል። ድንግል ማርያምም ተብላ ተጠርታበታለች። So እንደየአገባቡ እንቀበለዋለን። ግን ሙጭጭ ብሎ ጽዮን ሲል ማርያም አይደለም ካለ አንድ ሰው የመጽሐፉን ሀሳብ አልተረዳም ነው የምንለው።
ሶፊ፣ ለእኔ ለአንድ ጥያቄ ለአንቺ ልጠይቅሽ። አንቺ የጌታዬ እናት መባል ትችያለሽ?
እንዴ፣ እንዴት እባላለሁ? እኔማ ልጁ ነኝ እንጂ እናቱ አይደለሁም።
ስለዚህ ድንግል ማርያም በዚህ አንቺን አልበለጠችሽም?
እንወዳታለን። ሁልጊዜ ስለ እሷ ሳስብ እኔ በጣም በደስታ ነው ማስባት፣ በጣም በአክብሮት ነው ማስባት እንጂ እንደዚህ ልወዳደር፣ አይ በእሷ ማድሯል በእኔ ማድሯል የሚለው ሀሳብ እየመጣብኝ እንደዚ አይነት ነገር የለኝም። ነገር ግን መጽሐፍ ቅዱስ ደግሞ ከሚለው ማለፍ አልፈልግም። መጽሐፍ ቅዱስ ላይ ከተጻፈው ውጭ ነገር ደግሞ ስለ እሷ ማሰብም ማድረግም ማወቅም አልፈልግም። ምክንያቱም በቃ መጽሐፍ ቅዱስ ነው የኔ የህይወቴ መመሪያ፣ የኔ manual፣ የህይወቴ የሚመራው በእግዚአብሔር ቃል መሰረት ነው። ከዛ ያለፈ ነገር ማሰብም ማድረግም አልፈልግም። ምክንያቱም ማንኛውም ነገር ከቃሉ ወጥተን የምናደርገው ነገር ሁሉ ከእግዚአብሔር ጋር ሊያጋጭን የሚችል ነገር
እኛ ከዛ ያለፈ ነገር እኛ ለድንግል ማርያም ከዛ ያለፈ፣ okay፣ እሺ ቢኒ ቀጥል።
ምናልባት እሺ፣ ያው መዝሙሬ እሺ። በነገራችን ላይ ሶፊ፣ እንደው በማስተዋል ነገሮችን ካየን እኔ ወደ አዲስ ኪዳንም ስትመጪ በነገራችን ላይ ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። በእኛ ነው የሚለው። በፍጹም እዚህ ጋር ካለው ጋር አይደለም የምታያይዘው። ቃል ስጋ ሆነም እኮ የሚለው በመካከላችን አደረ፣ እግዚአብሔር ከኛ ጋር ነው የተባለው እኮ ስጋም የተነሳው ከማምላክ ነው። ስለዚህ እዚህ ጋር single ነው። በግልጽ አማርኛ እግዚአብሔር ጽዮንን መርጧታል፣ እኛ አይደለም እያለ እያወራ ያለው። ስለዚህ መርጧታል ማደሪያውም ትሆን ዘንድ። ለምን ይህን ቃል ግልጽ የሆነ ቃል ነው የሚያወራው፣ ስለ አንድ ስለተመረጠች ነው የሚያወራው። አንድ ማደሪያ፣ ቆይ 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 ቆይ፣ አንድ ማደሪያው ስለምትሆን ነው የሚያወራው። አንድ ስለወደዳት ነው የሚያወራው። ለዘላለም ማረፊያዬ ናት፣ ማረፊያዎቼ አይደለም እያለ ያለው፣ ማረፊያዬ ናት። ስለዚህ ማረፊያዬ ናት፣ መርጫታለው፣ በዚች አድራለው አለ። ይሄ ትንቢት ነው። ትንቢቱ ተፈጽሟል። የትንቢቱ ባለቤት፣ ትንቢቱ የተፈጸመባት እመ አምላክ ወላዲተ አምላክ ነች። ለዚህ ነው የአምላክ እናት ኢሳይያስ ምዕራፍ 9 ላይ ግልጽ የተቀመጠ ቃልን የምንቀበለው። ስለዚህ እቺ እዚህ ጋር የተጠቀሰችው እመ አምላክ አይደለችም ካልሽ መብትሽ ነው። ምናልባት አሁን አንዳንዶቻችንም ስንናገር እንደው ጸልየሽ፣ አሁን እኮ እኛ እኮ ሶፊን ብቻ ሳይሆን ከስር ያሉትን ገንዘብ ለማድረግ ነው። ይሄ ትምህርት የፕሮቴስታንቱ መረዳት ልክ አይደለም እያለን ነው። ያ ብቻ አይደለም። አሁን በኋላ ወደ ዋቢ እንመጣለን። የ early church fathers ም ሆነ የፕሮቴስታንት አባቶች ይሄንን ምን ብለው ፈቱት? ለሌላ ሰጥተዋል ወይ የሚለውንም እናያለን። ስለዚህ እኛንን እኔ ነኝ ይኸው ልደተ ቃል መጣልሽ። ለንጽጽርም አልበቃም ማለሽ። ለንጽጽር ካልበቃሽ ይሄ ቃል የኔ ነው ብለሽም መውሰድ የለብሽም። ምክንያቱም እናውቃለን እኮ አንዳንድ ስብከቶችን ማለት ነው። አሁን የስብከት ጊዜ አይደለም፣ ግልጽ አማርኛ ነው። ከዛ በተረፈ ቤተ ክርስቲያን ቆይ የሙሽራና የሙሽሪቱን ግንኙነትን ማንሳት ይቻላል ማለት ነው። ከዛ በተረፈ ግን አሁን ይቺ አማናዊት ቤተክርስቲያን ትላንትና በግልጽ አማርኛ ስለ ቅዳሴ የሚለውን concept በደንብ አድርገሽ ሰምተሽ ቢሆን ኖሮ አሁን ትምህርቱንም አልሰማሽም፣ እያንዳንዱ ነገር አልሰማሽም። በመሀል ገብተሽ ነው።
በጣም ትንሽ ያመለጠኝ ግን አሁን እስካሁን እንግዲህ በተወያየነው በጣም ከይቅርታ ጋራ እንግዶች መጥተውብኛል፣ ልሄድ ነው እና በጣም ነው የማመሰግነው ጊዜያችሁን ሰውታችሁ
ምን አልሽን? እሄዳለሁ።
ተረዳችሁ።
ቆይ ቆይ፣ አንድ ሶስተኛ ጥቅስ ይነሳልሽ እና እሱን ለእንግዶችሽም ይዘሽ ትሄጃለሽ። ሶፊ፣ እኔ እኮ ዛሬ የገባሁት እኮ ለአንቺ ስል እኮ ነው፣ ለአንቺና ለትውልዱ ስል ነው።
የተቀመጥነው በጣም ረዥም ሰዓት እኮ ነው የተቀመጥነው።
እሺ፣ ሶስተኛ ጥቅሱን አንዴ ይሁና።
በአብዛኛውን ሰዓት ደግሞ እናንተ ናችሁ የወሰዳችሁት። ለዛ ነው።
ቢኒዬ፣ ካልፈለገች እህታችን ምንም ማስጨነቅ አያስፈልግም። ልሄድ ነው ካለች
ሳይሆን እንግዶች ነበሩ የቀጠርናቸው። አሁን መተው ነው። ይቅርታ በጣም አመሰግናለሁ።
ሶፊ ችግር የለውም።
በጣም።
ሲመችሽ እንደዚህ ብቅ እያልሽ ready ስትሆኚ መተሽ ጠይቂን። እግዚአብሔር ከአንቺ ጋር ይሁን።
Thank you። እሺ።
እሺ፣